እንደምን ውላችኋል የፕሮግራማችን ተከታታዮች፣ ከኢቢኤስ ቴሌቪዥን የሚተላለፍላችሁ እሁድን በኢቢኤስ ፕሮግራማችን ጀምረዋል። በዚሁ ዝግጅታችን ላይ እንግዲህ የተለያዩ ፕሮግራሞችን ወደ ተመልካቾች ለማድረስ ዝግጅታችን አጠናቀን እዚህ ስቱዲዮ ተገኝተናል። አቅራቢ ራኬብ አለማየሁና አስፋው መሸሻ በጋራ መሆን እንግዲህ እስከ ማብቂያው ከኛ ጋር እንድትቆዩ እንጋብዛችኋለን። አብረን እንቆይ። ራኬብ፣ እንዴት ነበር ሳምንቱ?
ቆንጆ ሳምንት ነበረ። ብዙ ነገሮች ታይተዋል። ጥሩ ነገር አሳልፈናል። ለእኔ
ወይ ጉዴ! ዛሬ ደግሞ ሳላጸዳ ብላችሁ ብላችሁ ገባችሁ።
ጀምረናል እኮ።
በመሸሻ ሞት ቀረጻ ላይ ነው።
ጀምረናል እኮ።
እናንተ ምን አለባችሁ?
እንዴ!
እኔ ትላንት መብራት ጠፍቶብኝ ሌሊቱ ሙሉ ሌሊት ተነስቼ እንጀራ ስጋግር ነው የረፈደብኝ።
እዛ እናወራለን በኋላ።
በኋላ እንትን እንላለን። ችግር የለም፣ ንጹህ ነው እኮ።
ይኸውልህ አስፋው፣ ምን መሰለህ፣ እንጀራ እንኳን ገዝቼ እንዳልበላ የተዘጋው ዶሴ አታዩ? እንጀራ ጀሶ እየተቀላቀለ፣ በርበሬ ውስጥ ቀይ አፈር እየተቀላቀለ፣ ቅቤ ውስጥ ሙዝ እየተቀላቀለ ነው።
እሺ በቃ።
እስቲ አንዳንዴ ስለሱ ማውሩ።
እሺ። እሁድን በኢቢኤስ ነው።
ፕሮግራማችን ይቀጥላል። ተመልካቾቻችን ይቅርታ አልጠይቅ እንዴት ነው?
አይሻልም?
ይቅርታ አድርጉልን። እንዴት ነበር ራኬብ ሳምንቱ?
ሳምንቱ ቆንጆ ነበረ።
ቶሎ ቶሎ ብናወራ ይሻላል እንዳገባብን ደግሞ ተመልሰን።
ጠደፍ ጠደፍ እናድርገው አይደል? አዎ። ሳምንቱ ቆንጆ ነበረ። ጥሩ ብዙ ነገር አይተናል። ብዙ እንቅስቃሴ ነበር። ያው እንግዲህ ጥሩ ሳምንት ነው። ከሞላ ጎደል የተወሰኑ ነገሮችን አውርተን ለተመልካቾቻችን እንግዲህ መረጃ ተቀባብለን ወደ ዝግጅቶቻችን እናልፋለን።
ምን አንኳር አንኳር ወሬዎች አለሽ? ከሀገር ውስጥ እንጀምርና እስቲ ያሉሽን ነገሮች እናደርሳለን።
ከሀገር ውስጥ እንግዲህ ከሰሞኑን ስፖርታዊ ነገር እናስቀድም መሰለኝ።
ጥሩ።
አዎ፣ ባሳለፍነው ሳምንት አንድ ጨዋታ ነበረ በመዲናችንና ማለቂያው ላይ ግን ትንሽ ኳስነቱ ቀርቶ፣ አዎ።
እኮ ነገር እየተለመደ መጣ። በጣም እኮ የሚገርም ነገር እኮ ነው።
የሚገርም ነው። አዎ።
ድብድብ እኮ በራሱ መደባደብ፣ ሰው መደብደብ ወንጀል ነው እኮ።
ወንጀል ነው።
አዎ፣ እንኳን ስፖርት ላይ ነው የምልሽ። ስፖርት ደግሞ የምትፋቀሪበት፣ የምትግባቢበት፣ የምትገናኝበት፣ የምትጫወችበት ነው መሆን ያለበት እንጂ።
ስፖርት የፍቅር ነገር ነው ማለት ዲሲፕሊን አለው፣ የራሱ ስነ ምግባር አለው። ያ ስነ ምግባር ጸብን ምንም አይነት ነገር ሳይገባበት ችሎታ ነው፣ ስፖርታዊ ነገር ነው። ብቃቱ ይፈተናል። ያሸነፈ ያሸንፋል፣ አዎ፣ ደግሞ ችግሮች እንኳን ሲኖሩ በህጋዊ መልኩ እዛው ጋር የምትጠያየቅበት ነገር አለ።
የተሸነፈ ይሸነፋል።
ህግ አስፈጻሚ የሆነ ሰው መካከል አለ፣ ዳኛ አለ። ከአንድም በላይ ሁለት ሶስት ዳኞች አሉን። ብዙ ቅሬታ ማሰማት፣ ብዙ ነገር ማድረግ እየተቻለ ግን ባሳለፍነው ሳምንት እዚሁ አዲስ አበባ በተካሄደ ውድድር ላይ ነው።
ምን ተከሰተ?
ወልዋሎ አዲግራት ዩኒቨርሲቲና የመከላከያ ስፖርት ክለብ ነበሩ የሚጫወቱት። ያልገባ ጎል ነው ጎል የተባለብን አይነት ስሜት ነው እና በቡድን መሪው ነው ዳኛው የተደበደቡት።
Wow፣ ዳኛው ነው የተደበደቡት።
ዳኛው እንግዲህ ዳኛ ስትል አሁን ፍርድ ቤት ሄደህ አስበው፣ ፍርድ ቤት ቁጭ ያሉ ዳኛን እንደ መደብደብ ነው የሚቆጠረው።
እንዴ ትልቅ ወንጀል ነው።
እዚህ ጋር ህግ የሚያስፈጽም ታዲያ እንግዲህ ጨዋታውም በተቀመጡ ህጎች ሊመሩ የተቀመጡን ሰው መደብደብ ትንሽ ይከብዳል።
ለዛ ቦታ ደግሞ እኚህ ሰው እኮ ዳኛ ናቸው።
ለዛውም ደግሞ በቡድን መሪ፣ የቡድን መሪ ተጫዋቾችን ማስተባበር፣ ሌሎች ሌሎች ብዙ ኃላፊነቶች ያሉበት እንግዲህ ተጫዋቾቹ ወጣት ልጆች ናቸው ብንል እንኳን እዚህ ጋር በሰል ያለ ሰው፣ ብዙ ኃላፊነት ያለበት ሰው ነው እንግዲህ ይህንን ሲፈጽም የታየው።
ልክ ነው።
ያን ቀን ማምሻውኑ ላይ ክለቡ ወዲያው እኚህን የቡድን መሪ ከስራ አሰናብቷል። ነገር ግን እንግዲህ ብዙ የሀገርንም ገጽታ በመቀየር ማለት ስፖርታዊ ነገር ነው፣ ብዙ ቦታ ላይ ይታያል። ብዙ የውጭ መገናኛ ብዙሃን ዘግበውታል። እንግዲህ ዳኛን መደብደብ የሚል ኢትዮጵያ እንግዲህ በዚህ ስሟ ሊጠራ ነው።
ዳኛን ከዚህ በፊትም እንዲህ አይነት ነገር ይሄ በጣም
ትንሽ ከበድ ይላል። እንደዛ ባይሆን ይመረጣል። እንግዲህ ሌሎች እርምጃዎችና ሌሎች ነገሮች ይካሄዳሉ። ስብሰባዎችም ባሳለፍነው ሐሙስም ተካሂዶ ነው። ብዙ ነገር አለ። እንግዲህ ጥሩ ነገር ስፖርታችን በጥሩ ሁኔታ መቀጠል ቢችል ብለን እንመኛለን።
ከዚህ በፊትም በወልዲያ እንደዚህ አይነት ነገር ተከስቶ ነበር አይደል?
አዎ፣ አሁን እየተደጋገመ መጣ ነው የምንለው። እንግዲህ ማህበራዊ ድረገጾች ላይ እያየሁ ነበርና ፍጹም ገብረ ማርያም የተባለ ተጫዋች ነበር። እሱ ነው ጎሉን አግብቶ፣ የመከላከያ ተጫዋች ነው። ደስታውን እየገለጸ ባለበት ወቅት ነው አዎና ለመከላከል ከድብደባው ዳኛውን ለማስጣል ጥረት አድርጎ ነበር።
ጎል አይደለም።
ያው እሱም ቀምሷል። አዎ፣ ግን ጥሩ ነው፣ የሚደነቅ ነው የእሱም ነገር፣ ምንም ማድረግ አይቻልም።
ይሄ በጣም አሳፋሪ
ጥሩ ጥሩን ያሰማ እንላለን። ከሀገር ውስጥ እንግዲህ ከሰሞኑን 3 ቀናትን የሚፈጅ ለእይታ የሚቀርብ የተለያዩ panel discussion ኖች፣ ውይይቶች በደንብ በሰፊው የሚደረጉበት አንድ feminist film festival እንግዲህ ዋናው ሀሳብ መጀመሪያም የተነሱበትን ሀሳብ ብገልጽ ጥሩ ይመስለኛል። በሀገራችን በሚታዩ ፊልሞች፣ የሙዚቃ ቪዲዮዎች፣ ብዙ ነገሮች ላይ ሴቶች የሚወከሉባቸው አይነት ገጸ ባህሪያት ጠንካራ አይደሉም። ብዙ ጊዜ ሴት ልጅ በራሷ መቆም የምትችል፣ ገንዘብ ከማንም ማትፈልግ፣ የምትሰራ ወይ ብዙ አይነት ጥሩ personality፣ ጥሩ ማንነት፣ ጠንካራ ስብዕና ያላቸው ሴቶችን ሳይሆን ደካማ ሴቶችን ነው የሚቀረጹትና እሱን ለማሻሻል የተሻለ ስብዕና ያላቸው ሴቶች እንዲቀረጹልን፣ ታዳጊዎች ደግሞ እነሱን እያዩ እንዲያድጉ በሚል ነው ይህ ዝግጅት የተሰናዳው። በ Yellow Movement ና ሴታዊት በጋራ በመሆን ነው። 3 ቀናት ከአርብ አንስቶ እስከ እሁድ ድረስ ነው። ግንቦት 3፣ 4 እና 5። ፊልሞቹ ላይ እንግዲህ የተሻለ ሴቶች ተወክለውበታል የተባሉባቸው አይነት ፊልሞች ተመርጠዋል። በሶስቱ ቀናት ብዙ ውይይቶች አሉ። ጥሩ መልእክቶች የሚተላለፉ ይመስለኛል። እንግዲህ ጥሩ ነገር እንጠብቃለን። ሴቶቻችን ከዚህ በኋላ ጠንከር ብለው እንደ ጣይቱ ሆነው እንዲቀረጹ
ወጥተው መታየት አለባቸው።
ጠንካራ ሴቶችን አርአያ እንድናደርግ ይጠቅመናል።
በጣም ጥሩ ነው። ስለ ሴቶች ካነሳን ካልቀረ እንግዲህ ስለ ድንቢጥ አንድ ልትነግሪኝ የፈለግሽው ነገር አለ መሰለኝ። እስኪ እሱን ለተመልካቾች እናደርስ።
አዎ፣ አሁን ቀድመን እንዳነሳ ነው ልክ ነህ። ገጸ ባህሪያት እንቅረጽ ነው። ድንቢጥ ገጸ ባህሪ ናት። የ4 ዓመት ትንጥዬ ልጅ ናት። Cartoon character ናት፣ ገጸ ባህሪ ናት እና ልጆች ብዙ ጊዜ ልጅ ሆነው የሚያዩዋቸው የሚያዝናኗቸው የውጭ ፊልሞችን እናያለን። ድሮ ከ Tom and Jerry ጀምሮ በየጊዜው አዳዲስ ነገሮች እየመጡ አይተናል። አዳዲስ የህፃናት ፊልሞች። እችኛዋ እንግዲህ ኢትዮጵያዊት ገጸ ባህሪ ናት። በጣም የምታምር ካባና የአበሻ ቀሚስ የምትለብስ ከአያቷ ጋር ነው ታሪኩ አብዛኛው የሚኖረው። ፌቨን ኤልያስ ናት እንዳልኩ ቀድሜ እንደነገርኩ የተባለች ልጅ ወጣት ልጅ ናት። አዎ፣ የእሷ የስራ ውጤት ናት። 3D animation ነው እና ውድድር አለ ፈረንሳይ ላይ የሚካሄድ። እዛ ውድድር ላይ ለመሳተፍ እንግዲህ የእኛን የኢትዮጵያውያንን ድምጽ ትፈልጋለች። አሁን በአፍሪካ ደረጃ እየተወዳደረች ነው። ተመልካቾች እንግዲህ ያው ድምጽ እንዲሰጧት አንተም እኔም ምክንያቱም ባልተለመደ ነገርና
አዎ በጣም ባልተለመደ አዲስ ነገር ነው።
በጣም አዲስ ነገር ነው። ጥሩ ሀሳቦች፣ ኢትዮጵያዊ ተረቶች፣ ኢትዮጵያዊ ታሪኮች በዛ ውስጥ ይነገራሉ። ከ4 እስከ 6 ደቂቃ የሚሆን አጫጭር short animation ፊልሞች ነው የምትሰራው አዎ በዚች ገጸ ባህሪትና በአያቷ መካከል። ስለዚህ አድራሻዋን ይሄን መምረጫ እንትናችንን ልናገር መሰለኝ።
በዚሁ እንግዲህ ለተመልካቾች እናሳውቅ።
vote.digilabafrica.com እንግዲህ እዚህ ላይ ገብተው ድምጽ ቢሰጧት፣ አዎ ይሄን ችሎታዋን እንግዲህ እያሳየች ጥሩ እየሰራች ትሄዳለች። ድምጻችን ያስፈልጋታል ነው የምንለው።
ራኬብ፣ እንግዲህ ከዚህ በተያያዘ ደግሞ ቶሮንቶ ዩኒቨርሲቲ ውስጥ የግዕዝ ቋንቋ ለማስተማር ዝግጅት ላይ እንዳሉ ሰምተናል አይደለም እንዴ? እንዲሁም ደግሞ አቤል ተስፋዬም እዛ ላይ donate እንዳደረገ መዋጮ አድርጎ በከፍተኛ ደረጃ ስራው እንዲንቀሳቀስ እያደረገ ነው ያለው። አሁን እንደውም ምዝገባ ላይ ናቸው። ምዝገባው ላይም ከ10 የበለጡ ሰዎች እየተመዘገቡ ነው የሚገኙት። በዚህ ላይ ምን የምትይው ነገር አለ?
አዎ ልክ ነህ። አቤል ተስፋዬ The Wicked እንግዲህ እዚህ ላይ በደንብ ገንዘብ ረድቶ አዎ ኢትዮጵያዊ የሆነ ጥንታዊ ቋንቋ ነው ግዕዝ።
አድርጓል።
ከ1000 ዓመት በፊት ነው እንደ መነጋገሪያ ይጠቀሙበት ነበር ተብሎ በታሪክ የተጻፈውና ከዛ በኋላ እንግዲህ በኦርቶዶክስ ቤተክርስቲያን፣ አዎ በክርስትና እምነት ተከታዮች በኦርቶዶክስ ቤተክርስቲያን ውስጥ በሃይማኖታዊ ስርዓት ላይ የሚጠቀሙበት ቋንቋ ነው ግዕዝ።
የነበረው
ከዛ ውጭ አሁን ብዙ መጽሐፍት አሉ። ብዙ በግዕዝ የተጻፉ የተከተቡ ነገሮች አሉና እነሱ በጣም ብዙ manuscript ብዙ በጽሁፍ ደረጃ ያሉ ስራዎች ናቸው ያሏቸውና እነሱን አንድ ማስተርጎም ይፈልጋሉ። ሁለተኛ ነገር ደግሞ እንግዲህ የሚማሩትም አሁን ተማሪዎችን ሲጠይቋቸው የነበረው እነዚህ 10 የሚጠጉ ያህል ተማሪዎች የተወሰኑት የቀድሞ ማንነታችንን የዘር ሀረግ ያላቸው ወይም እንደ ሰውም ደግሞ ወደኋላ ታሪክን ለማወቅ ያንን የሚፈልጉ፣ ሌሎቹ ደግሞ የተደበቀ ሚስጥር በግዕዝ ብዙ የተጻፉ ነገሮች አሉና ውስጡ የሚፈታ ቁልፍ አለ። እሱን ለማግኘት ነው የምንማረው ብለዋል። ከዛ ውጭም የማንበብ አማራጭን በተለያዩ ቋንቋዎች ብዙ ቋንቋ ስታቅ በተለያየ ቋንቋ የተጻፈ መጽሐፍትን የማንበብ እድል አለህና ያንን አማራጭ ያሰፋል ብለዋል። ትምህርቱ ተጀምሯል። አቤል ተስፋዬ ኢንስታግራም ገጹ ላይ የኢትዮጵያ ሀብት የሆነን ነገር እንዲጎላ እንዲህ አይነት እድል መስጠቴ እና መሞከሬ የራሴን ጥረት ማበርከቴ ደስ ብሎኛል።
በጣም የሚያስደስት ነው።
እንግዲህ ግዕዝን አነሳን አይደል? ወደ ቶሮንቶ ሄደን በዚሁ ላይ ደግሞ አንድ ላይ ብናያይዘው ጥሩ ይመስለኛል። ሰሞኑን ማህበራዊ ድረገጻችን ላይ በደንብ እያወራንበት የነበረ አንድ ነገር ነበር። ደራሲ ይስማዕከ ወርቁን የተመለከተ ነገርና በሰይፉ በኢቢኤስ ላይ ከቀረበ በኋላ ብዙዎች ስለ ተነጋግረንበታል። አዎ ስሜታችንን ነክቷልና ገቢ ማሰባሰቢያ ዝግጅት እየተካሄደ ነው። የዛሬ ሳምንት ይመስለኛል ግንቦት 7 ላይ ነው የሚሆነውና መግቢያ 100 ብር ነው። የተለያዩ የጥበብ ስራዎች እንደሚታዩበት ነው በዛ ቀን የተነገረው። ከዛም ደግሞ ቀደም አድርጎ ሚያዝያ 27 ጀምሮ ይመስለኛል ለተወሰኑ ቀናት መጽሐፍቶቹ እንግዲህ ለአንባቢያን ያበረከተልን ቆንጆ ቆንጆ መጽሐፍቶቹ 13 መጽሐፍቶቹ በአውደ ርዕይ መልክ ይቀርባሉና እንግዲህ በደንብ እያነበብንም መጽሐፍ እየገዛንም እሱንም ደግሞ ተመልሶ ቆንጆ ቆንጆ ስራዎቹን እንዲያበረክት እንግዲህ ብዙዎች እየተንቀሳቀሱ ነው።
ወደ ስራዎቹ ገብቶ
የገቢ ማሰባሰቢያ እየተካሄደ እንደሆነ በዛው ጠቆም እናድርግና
በጣም ጥሩ ጥቆማ ነው። አንኳር አንኳር የሚያስደንቁ፣ የሚያስደስቱ፣ የሚያዝናኑ ወሬዎች አሉ ብዬሻለሁ እና አሁን በቀጥታ ወደ ቻይና ነው የምወስድሽ። ወደ ቻይና ስንሄድ ደግሞ በሞጂያ ግዛት ውስጥ ዓለም አቀፍ የመንትዮሽ ፌስቲቫል ተከብሮ ውሏል። ባሳለፍነው ሳምንት ነው። በዚህ ፌስቲቫል ላይ እንግዲህ ከበርካታ አገር የተውጣጡ መንትዮች አንድ ላይ ተገኝተዋል እና ይታይሽ እንግዲህ የሚያስደስት ደስ የሚል አይደለም። በሀገራችን እንዲህ አይነት ነገር ቢደረግ በጣም ደስ ይለኛል። መንትዮች የመንትዮች ቀን ተብሎ መንትዮች የሚሰባሰቡበት ቀን። እኔ ለምሳሌ አሁን ብዙ መንታዎች ነው የማውቀው። እንግዲህ ይታይሽ በዓለም ላይ ያሉ መንትዮች ደግሞ ተሰባስበው አንድ ላይ ስታያቸው መንታ ያልሆነ ሰው ምንድን ነው የሚመስለው?
በጣም የሚከፋው ይመስለኛል። ምክንያቱም እኔን የሚመስል ሰው ሳጣ ሁሉም እየተመሳሰለ ሁለት ሁለት ጥንድ ሶስትም ሊኖር ይችላል፣
ሶስትም ሊኖር ይችላል። አዎ እንግዲህ ይህ ፌስቲቫል ደግሞ በየዓመቱ በዓለማችን ላይ የሚከበር ትልቅ ፌስቲቫል ነው። በጣም አሪፍ የሚያዝናና ጊዜ ነበር።
ከዓለም አቀፍ ከሆነ ከኢትዮጵያውያንም ወይ ብንልክ ጥሩ ነበረ።
እኔና አንቺ ነን የምንሄድ መንትዮቹ ተብለን።
ቻይናና መንትዮች። ከዛስ ወዴት እንሂድ?
በቀጥታ ከቻይና ደግሞ አወጣና ወደ አውስትራሊያ ነው የምወስድሽ። በአውስትራሊያ ውስጥ ሰሞኑ ምን ተከሰተ መሰልሽ? በአንድ ዩኒቨርሲቲ ውስጥ ነው፣ library ውስጥ ተማሪዎች ቁጭ እንዳሉ አንድ ከባድ የሆነ ጭስ ሽታ መጣ እና ያ ሽታ መርዛማ አይነት ሽታ ነው። በጣም ከባድ ሽታ ነው፣ የተለየ ሽታ ነው። ስለዚህ ወዲያውኑ 500 ተማሪዎችን ከቦታው ይዘዋቸው ይወጣሉ። ከ40 በላይ የእሳት አደጋ መኪናዎች ይመጣሉ። ጭንብል የለበሱ ሰዎች ይመጣሉ። በጣም ኃይለኛ ሽታ ከመሆኑ የተነሳ ነው። መጨረሻ ላይ ፖሊሶቹ ያው ራሳቸውን ለማግኘት ያ ሽታ ከየት ነው የመጣው ብለው ለማግኘት ጥረት ያደርጋሉ። ከብዙ ፍተሻ በኋላ ተገኘ ያ ሽታ። ምን ቢሆን ይገርምሻል?
ያው መቼም መርዛማ ሽታ ከተባለ ፈንጂ ነገር ነው ብለው ጠብቀው ነው አይደል?
አዎ እነሱ እንደዛ ነበር የጠበቁት። ግን አንድ አትክልት ነው። በጣም የሚገርምሽ ነገር ግሽጣ ነው የሚመስለው ያ አትክልት። ስታየው አትክልቱን ያው ከኋላ እንደምንመለከተው ግሽጣ ነው የሚመስለው እና ያ ግሽጣ ነው ሲቆይ በጣም ኃይለኛ ሽታ ነው የሚያመጣው እና መጨረሻ ላይ ይሄ ግሽጣ ሆኖ ግሽጣ ይመስል አትክልት ሆኖ ይገኛል። እና አንዳንድ ጊዜ እንደዚህ አይነት ሽታዎች አሉ፣ እንግዲህ ከባድ ሽታዎች አሉ። ይሄ ነው አውስትራሊያ
ብዙ ከባድ ሽታ አለ። እንግዲህ ይሄኛው መርዝ ነው የሚመስለው፣
መርዛማ ሽታ ነው ያለው። አዎ።
እሺ ዛሬ እንግዲህ ትራምፕና አሜሪካን ረስተናቸዋል፣ ትንሽ አሳርፈናቸዋል። ጥሩ ነው፣
አረፍ ይበሉ ነው
ይረፉ። ግን አንድ ቁም ነገር አዘል ነገር አይቼ ነበርና እሱን ላጋራ።
እስቲ አጋሪ።
ያው አሜሪካ ወስጄዋለሁ እንግዲህ ሚዙሪ ግዛት ውስጥ ነውና አልዛይመር ወይም የመርሳት በሽታ ነው የምንለው እኛ፣ የመዘንጋት በሽታ ላይ እንግዲህ የግንዛቤ ማስጨበጫ ነገሮች በየጊዜው ይሰራሉና የ Guinness World Book of Records ላይ ሊመዘገብ የቻለ አንድ ነገር ከሰሞኑን ንቃትም ለመፍጠር ንቃተ ህሊናን ለመፍጠር ታቅዶ የተደረገ ነገር ነበር። ወጣቶች ናቸው በጎ ፈቃደኞች ስቴዲየም ውስጥ ተሰብስበው የ brain ወይም የአንጎላችንን ቅርጽ የሰው የአንጎል ቅርጽን ተሰብስበው በተለያዩ ቀለማት በመስራት ይሄ ሁልጊዜ ከላይ ከርቀት ስታየው ምስል የሚፈጥር ነገር የለም፣ ልክ እንደዛ አድርገው በመስራት የመጀመሪያውም በመሆን ብዙም ሰዎች በመሳተፍ 1202 በጎ ፈቃደኞች ናቸው ይህን ቅርጽ ለመስራት የተሳተፉትና እዚህ መዝገብ ላይ መስፈር ችለዋል ይህ ነገርና ንቃተ ሕሊናችን ሊዳብር ይገባል። የመርሳት በሽታን እንደ በሽታ እንቁጠር የሚል አይነት እንቅስቃሴ ነውና መረጃዋ ጥሩ ትመስለኛለች። ምክንያቱም የቤታቸው አቅጣጫ ጠፍቷቸው ጠፍተው የሚቀሩ፣ መመለስ ያልቻሉ ብዙ አፋልጉኝ የሚሉ ነገሮች በተለይ በጣም እንሰማለን።
በጣም ጥሩ። ብዙ ጊዜ እንደዚህ አይነት ነገሮች ይከሰታሉ።
አዎ፣ ስለዚህ ሰዎችን አለመረዳት ደግሞ አያለሁኝና እዚሁም ጋር ሳንለው ባናልፍ ጥሩ ይመስለኛል።
በጣም ጥሩ።
ይህንን ነገር አንዳንዴ ይህ በሽታ ምን አይነት ባህሪ ያለው፣ በተለይ የመጀመሪያዎቹ ደረጃዎች ላይ ነገሮችን እየረሳ ብዙ ነገሮችን ስታስታውስ ቆይተህ በመሀል የሚጠፉ ነገሮች፣ በደንብ ተግባር የዕለት ተዕለት ተግባር ማድረግ ያቅተሃል።
ስም ይጠፋሻል። አዎ።
ማስታወስ፣ ማገናዘብ፣ ነገሮችን ምክንያታዊ መሆን፣ የማመዛዘን ሁኔታዎችን ይጎሉንና ሰዎች እስኪረዷቸው ድረስ ብዙ ጊዜ ይቸገራሉና በደንብ እንሰራበታለን። ግን የመርሳት በሽታ ወይም አልዛይመርን በዚህ መልኩ እንግዲህ አዎ እውቅና ለመስጠት እንዲታሰብ ለማድረግ ተሞክሯል።
አዎ። ተዛሬ አሁን ከአሜሪካ እንውጣ። እዛው አሜሪካ እንዳለን ሆኖ አንድ ነገር ላጫውትሽ፣ የሚያስገርም ነገር ነው ደግሞ ይሄ።
እሺ።
አንድ በየዱሩ እየዞረ ፎቶግራፍ የሚያነሳ photographer አለ እና በአንድ ጫካ ውስጥ ፎቶግራፍ እያነሳ አንደኛውን ካሜራውን በማስቀመጥ ሌላውን ስራውን ይቀጥላል።
ጫካ ውስጥ
አንድ ጦጣ መሳይ ጦጣ ነገር የዝንጀሮ ዝርያ ያለው እና ያነ ካሜራውን ያገኝና ካሜራውን አዙሮ ራሱን ፎቶግራፍ ያነሳል። የሚገርምሽ ነገር ነው። ሲያነሳው በትክክል ነው ራሱን ያነሳው።
ቆንጆ ፎቶ ወጣለት።
ቆንጆ ፎቶ ወጣለት። በኋላ የእንስሳት መብት ተጠባባቂዎች ይህ ፎቶግራፍ ለምንም አይነት አገልግሎት መዋል የለበትም፣ copyright ይገባዋል ብለው ለጦጣው ሕግ ፊት ቀረበ።
ለጦጣው።
ግን በጣም የሚያሳዝን ነገር ሕግ ውድቅ አደረገው። ለምን መሰለሽ? ካሜራው የሱ አይደለም፣ የጦጣው አይደለም፣ በሰው ካሜራ ራሱ ያነሳው ተብሎ። ካሜራው የሱ ቢሆን ኖሮ ይህ ጦጣ ሀብታም ነበር የሚሆነው።
በእያንዳንዱ አዎ እንግዲህ ቆንጆ ፎቶ እንደወጣለት ነግሬ
ቆንጆ ምን አለፋሽ ከኔ ይሻላል ጦጣው ቆንጆ ነው። አዎ
አንዳንዴ እኮ ፎቶ የሚወጣለት የማይወጣለት ሰውም አለ፣ እንግዲህ የሚወጣለት ጦጣ ደግሞ አለ።
አዎ አዎ ይሄ ቆንጆ ነው። ስቋል።
ሰልፊ።
በቃ ደንብ ሰልፊ ነው። ራሱን በራሱ ነው ያነሳው። በጣም ነው አስታስቦ የተነሳ ፎቶግራፍ ነው የሚመስለው።
Wow!
ግን ዳኛ ውድቅ አደረጉበት ክሱን።
እንግዲህ ጥቅሙን አስቀርት ይግባኝ ጠይቅ ይሆናል።
ይግባኝ ካላለ
አይ ቆንጆ ነው፣ ደስ ይላል።
እዚሁ አሜሪካ የነበረ ክስተት ነበር። እንግዲህ ይሄ አሁን ወደ አርጀንቲና ልውሰድሽ። ከአሜሪካ ላውጣሽ ነው፣ እዛውን ቆይ።
አይ እንሂድ፣ ግድ የለም እንውጣ።
ወደ አርጀንቲና ስንሄድ ደግሞ አንድ ጂምናዚየም፣ ትልቅ ጂምናዚየም ውስጥ ኮርኒሱ ላይ የተሳለ ስዕል አለ እና እዛ ኮርኒስ ላይ እንግዲህ የሳለው ሰውዬ ባርቤቶ የተባለ አርጀንቲናዊ ሰዓሊ ነበር እና ይህ ስዕል የሚያመለክተው የጣት ለጣት የሚነካካው
አዎ የድሮ ስዕል አውቃለሁ።
የድሮ ስዕል የድሮ ስዕል በማስመሰል ነበረ።
አዎ እዛ ላይ እንግዲህ ተንጠራርተው የሚነካኩ
ተንጠራርቶ እንደዚህ የሚነካኩ
የማይክል አንጀሎ የድሮ ስዕል ነው፣ በሱ የተሳለ ይመስለኛል።
አዎ የማይክል አንጀሎ የድሮ ስዕል ነው።
አዎ እንግዲህ ሀሳቡን ዝርዝር ነገሩን ባናውቀውም ግን ፈጣሪንና አዳምን ነው።
አዎ አዳምን ሲያነካካ አዎ።
አዎ ብዙ
እና እዛ ኮርኒስ ላይ የተሳለው በጣም የሚገርምሽ ነገር
አሁን ጂም ውስጥ ይሄ ስዕል ምን ይሰራል?
የሚገርም ነገር ነው። ሜሲንና ማራዶናን እንዲህ ለማነካካት ሞክሮ ያንን አስመስሎ ስሏል እና በጣም ብዙ ሰዎችን አስደምሟል ሰሞኑን እና አነጋጋሪ ጉዳይ ሆኖ በጣም ድንቅ የሆነ ስዕል ተብሎለታል።
ኦ የሚገርም ነው። እንግዲህ ብዙ መልእክት ይኖረዋል ብዬ አስባለሁ።
አዎ በጣም ብዙ መልእክት ይኖራል።
ወደ ሌላ
እንዴ
የታለች?
ኧረ እባክሽ ስራ ላይ ነን እኮ፣ ቀረጻ ላይ ነን እኮ።
የታለች? የታለች? የታለች?
ምኗን ነው?
የታለች? የታለች?
ምንድን ነው እየፈለግሽ ነው?
ተገኝታለች።
ምኗ እንዴ? በመሸሻ ሞት አጨሰችኝ እኮ።
ዝንቧን ነው።
ተገደለች ግን።
ዝንቧን ነው እንደዚህ ከመታችኝ በኋላ አሁን እዚህ ጋር ዝንብ አለ።
ዛሬ ገና ነው የቆጨ የሚመስለኝ መላጣነት። ኦ
የሚገርም ነገር ነው
ከዚህ በኋላ እኔ ምንም መስራት የምችል አይመስለኝም።
መስራታችን።
አዎ ይብቃል።
ስለዚህ ዜናውም ይብቃል።
ወደ ሌላው እንለፍ።
ፕሮግራማችን ይቀጥላል። ተመልካቾቻችን አላስተረፈችኝም፣ አብራችን ቆዩ። እሑድን በኢቢኤስ ዝግጅታችን እንደቀጠለ ነው።
በዛሬው ፕሮግራማችን ላይ ደግሞ ምን ምን አካተናል?
የተለያዩ ነገሮች ተካተዋል። ቲያትር አለን ዛሬ የመስቀል ወፍ የተሰኘ።
ሃምሳ አለቃ ገብሩ።
ሃምሳ አለቃም ዛሬ አሉ።
አዎ።
ጥሩ ነው።
እንተዋወቃለን ነው ያለ።
እንተዋወቃለን ወይ? በጣም ጥሩ።
ባለፈው ሳምንት ይልሻል የቅዱሳን ሰርግ ነበርና ሸኝተን ሞቅ ደመቅ አድርገን የሸኘናት።
ልክ።
እንዴት ነበረ? እስቲ ስለሱ ምን መረጃ አለሽ?
እንግዲህ ሰርጉን እኔ እናንተ እዚህ ስራ ላይ ሆነን አምልጦናል።
ልክ ነው። እኔ እንኳን አልተጠራውም።
ስራ ላይ ነበርኩ ብለህ እመን።
አይ አይደለም፣ መልስም መጥራት ትችላለህ። እኔ አሁን ለወቅሳት ፈልጌ አይደለም።
እና እያሞገስ
እንደዛ ሞቅ አድርጌ ሸኝቼ።
ሸኝተህ አዎ፣ ቆንጆ አላማ ነበራቸው ሲሄዱም እና የዳና ቲሞች የዳና ቡድኖች ከእሷ ጋር ሆነው ያዋጡትን በግላቸው ያዋጡትን ገንዘብ ለጥቁር አንበሳ ሆስፒታል ድጋፍ እንዲሆን ይዘው ሄደው ነበረ። እንግዲህ ቅዱሳን ውስጡ ያለውን ፖስታው እዚህ ታሽጎ ሲቀበል አይተሃል።
እዚህ ነበር የታሸገው።
አዎ፣ እኛም ውስጡ ያለውን አላየንም። እሷም ሳታውቅ ያለውን ያህል እኔም ደግሞ በግሌ ያደርጋለሁ ብላ ነበረ።
ምን ያህል እንደሆነ? ፖስታ ውስጥ ያለውን ያክል ያክል እኔ ደግሞ ከኪሴ ያወጣለሁ።
ያለውን አቻ የሚሆን ገንዘብ አዎ ከኪሴ ያወጣለሁ ብላ ነበር። እንግዲህ ሲከፈት 20,160 ብር አካባቢ ነው ካልተሳሳትኩ፣ እሷም የዛን ያህል ጨምራለችና በእለቱ ስጦታውን የተቀበሉት ዶክተር ዳዊት ከንግግራቸው ላይ የሙሽራ ሀብታም የለውም፣ ከደስታሽ ላይ ቀንሰሽ ይህን ስላደረግሽ እናመሰግናለን የሚል ቃል ተናግረው ነበር። ደስ የሚል አላማና ተግባር ነው ሁሉም ያደረጉትና ቆንጆ ነበረ።
አዎ፣ በጣም ደስ የሚል
ጥሩ በዚህ መልኩ አልፏል እልሃለሁ።
አዎ፣ ቅዱሳንን እንግዲህ ትዳሯ የአብርሃምና የሳራ እንዲሆንላት በዚሁ አጋጣሚ እኛ ምኞታችንን እንገልጻለን።
ከዛ ውጪ ደግሞ ግንዛቤ ማስጨበጫም ይኖረናል። የእጅ ጥበብ ደግሞ በእጇ ቆንጆ በወረቀት ተጠቅማ አበባ የምትሰራ አንዲት ልጅ ደግሞ ባሸዋ ስዕል ነበረ።
ባለፈው ባሸዋ ነበር። አዎ፣ አሁን ደግሞ በወረቀት።
አዎ።
ሌላ በተረፈ እንግዲህ ሙዚቃ አለን ልበል፣ ሙዚቃ አለን።
አለን።
ልንደንስ ነው።
ልንደንስ ነው።
ሙዚቃ ይኖረናል። የተለያዩ ፕሮግራሞችን ወደ እናንተ እናቀርባለን። እናንተ ከኛ ጋር መሆን እንግዲህ መልካም ጊዜ እንድታሳልፉ የአክብሮት ግብዣችን ነው። አብረን